አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውርንጫዬ ስሚኝማ ውርንጫዬ በኢየሩሳሌም ቄዬ፣ እውነት ነው እንዴ ነገሩ ጌታ አንቺን ማክበሩ?
መድህን ስሻ ለቁስለቴ ታዛ ስሻ ለስደቴ፣ ልቤ በመንፈስ ሸፍቶ አያውቀውን ምድር ሽቶ፣ ስንጠራወዝ ነፍሴ ባክና ዝርጓ ምድር ቁና ሁና፣ እውነት መጣ እንዴ መድህኑ ልጠይቅሽ ይህንኑ።
በነቢያት ያስነገረው ዘመን ወራት ያስቆጠረው ያ የሰላም ንጉሥ ዛሬ እውነት ገባ ከመንደሬ። አንቺን ንቀን ከጋጥ ብንተው ንጉሥ አንቺን ያከበረው ምን ሲል ይሆን ውርንጫዬ ተንፍሽማ ለጆሮዬ።
ልባሳቸው መሬት ነጥፎ ለእርሱ ክብር ተለፍፎ ሆሳዕና መባሉሳ ዛፍ ዘንባባ መጉረፉሳ የሕፃናት ዝማሪያቸው የአህሩጋን ቡረቃቸው ምናሰኘ ካህናቱን በእብሪት ሀሳብ የዋሉትን።
መድኃኒቴ ባንቺ ውሎ መርገም ሊጣል ተጠቅልሎ ሲቀርብ እንዴት ዝምቲ ምስራቹን በይ ንገሪኝ። ምስጋኔ እንዲበዛ ከአጽናፍ አጽናፍ እንዲነዛ ሕፃናቱ ልሁንማ ውርንጫዬ ስሚኝማ። እንኳን ለሆሳዕና በዓል በሰላም አደረሳችሁ አደረሰን።
ይህ ከምስካየ ኅዙናን መድኃኔዓለም ገዳም ከተምሮ ማስተማር ሰንበት ትምህርት ቤት ከማህበረ ቅዱሳን ቴሌቪዥን ጣቢያ ጋር መተባበር የሚቀርብላችሁ ሳምንታዊው የመስማት የተሳናቸው መርሃ ግብር ነው። መርሃ ግብራችንን እንደ እግዚአብሔር መልካም ፍቃድ በትምህርት እንጀምራለን። እግዚአብሔር አምላክ ለመምህራችን ተናጋሪ አንደበት ለእኛም አስተዋይ ልቦናን ያድለን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተባላችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ በያላችሁበት ሁላችሁ እንደምንሰነበታችሁ፣ እንደምናላችሁ፣ እንደምንገረማችሁ። አሜን። እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ቃለ እግዚአብሔር እንማማር ስለፈቀደልን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አሜን። እንደ እግዚአብሔር መልካም ቅዱስ ፍቃድ የምንማረው የትምህርታችን ርዕስ የሚሆነው ሆሳዕና በአርያም የሚል ርዕስ ይሆናል። ሆሳዕና በአርያም የሚል ኃይለ ቃል ይሆናል። የማቴዎስ ወንጌል ምዕራፍ 1 ከቁጥር 1 እስከ 17 ኃይለ ቃል እናገኘዋለን። እግዚአብሔር አምላካችን የአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንት ጥበብና ምስጢር ያሳውቀን። የእኛ አምላክ ጥበቡን ምስጢሩ ያሳውቀን። አሜን። በዛሬው ዕለት ሆሳዕና በአርያም የሚል ርዕስ የተነሳበት ምክንያት በነገ ስምንተኛው ሳምንታት ነገ በሰንበት የምናስታውስበት የሆሳዕና መታሰቢያ ነው። ከዐቢይ ጾም 8 ሳምንታት ውስጥ የመጨረሻው ሆሳዕና በነገ በቤተ ክርስቲያናችን ምስባክ፣ ወንጌል፣ መዝሙራት፣ ቅዳሴ ይከናወናል። ሆሳዕና በአርያም የሚል ኃይለ ቃል በማቴዎስ ወንጌል ምዕራፍ 1 ከቁጥር 1 እስከ 17 ኃይለ ቃሉ ታገኙታላችሁ። ሆሳዕና ምን ማለት ነው? ሆሳዕና ማለት አሁን አድነን ወይም እባክህ አድነን። ምክንያቱም ሆሳዕና የሚለው ቋንቋ የዕብራይስጥ ስለሆነ በአማርኛ አሁን የሚል ትርጉም አባቶቻችን ሊቃውንት ይሰጡታል። እውነትም አሁን እኛን ያድነን። ሆሳዕና በአርያም። ስለ ስሙ አጠራር ምስጋና ይገባዋልና ጌታችን መድኃኒታችን ኢየሱስ ክርስቶስ በእስራኤል በወቅቱ በነበረበት ጊዜ ከ12 ሐዋርያት ጋር ወደ ኢየሩሳሌም ደብረ ዘይት ቤተ ፋጌ በደረሰበት ጊዜ ሁለት ደቀ መዛሙርቱ ጠርተው ሂዱ፣ አህያይቱ እና አህያይቱ ውርንጫ ሁለቱን ፈታችሁ አምጡልኝ ብሎ አዞ ነበር። ሐዋርያትም ደቀ መዛሙርቱም እሺ ብለው እንዲሄዱ ታዝተው ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁለቱ ደቀ መዛሙርቱ ማን ነው የሚፈልገው ቢሏችሁ ጌታው ይፈልጋል በሏቸው። ጌታው መድኃኒታችን ኢየሱስ ክርስቶስ ነው። ጌታው ይፈልገዋል ብላችሁ መልስ ስጡ። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ወደፊቱ ስላለፈው ነገር አዋቂ ነው፣ አምላክ ነው፣ ያውቃል። ደቀ መዛሙርቱ ሄደው አህያይቱና አህያይቱ ውርንጫ ሁለቱን አገኙት። በዛፍ ታስረው ነበር። ጌታ የለውም፣ ባለቤቱ የለውም በሰው ላይ። ጌታ ባለቤቱ መድኃኔዓለም ኢየሱስ ክርስቶስ ነው። ይፈልገዋል። ደቀ መዛሙርቱ ይሄንን አህያይቱና አህያይቱ ውርንጫ ሁለቱን ፈቶ ሲያመጡ ጊዜ ሕዝቡ ለምን ትነካላችሁ ብለው ጠይቀው ነበር። ጌታው ይፈልገዋል፣ ስለሚፈልገው ነው ፈተው ያመጡ። ካመጡት በኋላ በአህያይቱ ላይ ልብስ አልብሰው ሁለቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያይቱ ላይ ጫነው። በሚጭንበት ጊዜ ወደ ኢየሩሳሌም እየሄደ ሕዝቡ በእልልታ እንዲቀበሉት ወጡ። ዘንባባ ከጫፍ ጫፉን ቆርጠው በዘንባባ አውጥተው ዘንባባ መሬት ላይ፣ ልብሱ መሬት ላይ ሲዘምሩ፣ ሲያመሰግኑ፣ ሲያጅቡ ነበር። ሁሉም ወጥተዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በትልቁ አህያይቱ ላይም ተቀምጦ በተመሳሳይ ውርንጫው አህያይቱ ላይም ተቀመጠ። በሁለቱም እየተቀያየረ ወደ ኢየሩሳሌም ሄደ። ሕዝቡ በዝማሬ፣ በምስጋና፣ በእልልታ እያጀቡ ነበር፣ እየተከተሉ ነበር። ከፊትም እየከተሉ ከኋላም እየከተሉ ብዙ ከተማውን ተለወጠ። ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ጮኹ። የሚጮኹ ማን ነው? ሕዝቡ እያመሰገኑ በመግቢያ ላይ ሆሳዕና አርያም፣ እባክህ አሁን አድነን፣ እባክህ አሁን አድነን፣ ነገ አላለም እሱ፣ አሁን አድነን እባክህ፣ ሆሳዕና አርያም ብለው ሕዝቡ ጮኹ፣ ለመኑ፣ ከልባቸው ለመኑ። ሕፃናትም።
እያመሰገኑ ሆሳዕና አርያም የዳዊት ልጅ በጌታ ስም የሚመጣ የተባረከ ነው ብለው ሲዘምሩ ሲያመሰግኑ ነበር። ፈሪሳውያን፣ አይሁዳውያን ተቆጥተው ነበር። ምንድን ነው ከተማው ተናወጠ፣ ምንድን ነው ብለው ሀሳባቸው አቀረቡ። እሱ ምን አሉ? ከገሊላ ከናዝሬት የመጣ ነቢይ ኢየሱስ ነው አሉ። በተሳሳተ መንገድ ተናገሩ። እሱ ኢየሱስ ነቢይ አይደለም፣ የጌታ የጌቶች የንጉሥ ንጉሶች ነው። ኢየሱስ ክርስቶስ ፈጣሪ አምላክ ነው፣ ነቢይ አይደለም። ስለ ወደፊት ስላለፈው ነገር ሁሉ ነገር ያውቃል። ወገኖቼ እኛ ስንማር ጥንቃቄ ያስፈልጋል። ከቤተ ክርስቲያን ከስርዓት ውጪ የምናገረው ቃላት ጥንቃቄ ያስፈልጋል። እሱ ቢሳሳትም እንኳ ጌታችን መድኃኒታችን ኢየሱስ ክርስቶስ ያውቃል። ጊዜ ስላለ ፈሪሳውያን አይሁዳውያን ተቆጥተው እነሱ የሚሉት አትሰማም ብለው በጌታችን በመድኃኒታችን ኢየሱስ ክርስቶስ ላይ ተቆጡ። ኢየሱስ ክርስቶስ መልስ እሰማለሁ፣ ሕፃናት ጡት የሚያጥቡት ምስጋና አዘጋጀ የሚል ዳዊት የተጻፈበት አላነበባችሁም? ፈሪሳውያን አይሁዳውያን እናውቃለን እናውቃለን የሚሉ ትዕቢተኞች የሆኑት ሁሉ አያውቁም። ጌታችን መድኃኒታችን ኢየሱስ ክርስቶስ መልስ ሰጠ። ከኢየሩሳሌም ወደ ቤተ መቅደስ መጣ። በአህያይቱና በአህያይቱ ውርንጫ በሁለቱም ተጠቅሞ ወደ ኢየሩሳሌም ቤተ መቅደስ መጣ። ቤተ መቅደስ ያሉት ንግ፣ ወንበዴ፣ ሌቦች አስወገደ። ይሄ የአባቴ ቤት የጸሎት ቤት እንጂ እናንተ የወንበዴዎች የሌባ ቤት አድርጋችኋልና በጅራፍ አስወገደ። እርግብ፣ ላም፣ እንስሳት፣ ዕቃዎች ሁሉ ጠራርጎ አስወገደ። ማስወገድ ብቻ አይደለም፣ ሕሙማን እሱ እየመጡ ይፈውሳቸው ያድናቸው ነበር። ለጊዜው መድከመ ሥጋ ለጊዜው ያድናቸው ነበር። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ሊሰቀል ጊዜው ስላልደረሰ ነው። ሰሙነ ሕማማት ላይ በነበረበት ጊዜ ነው። ሕሙማን እየፈወሰ፣ ሙታን እያስነሳ፣ የተራበ እያበላ፣ የተጠማ እያጠጣ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ አድርጓል። ቤተ ክርስቲያን የጸሎት ቤት፣ ቤተ ክርስቲያን ሆስፒታል፣ መንፈሳዊ ሕይወት የሚታከምበት ቤተ ክርስቲያን ነው። በረከት ሥጋ በረከት ነፍስ የሚያሰኝበት ቦታ ቤተ ክርስቲያን ነው። ጠራርጎ አስወግዷል። የኃጢአት መንደር አይደለም ቤተ ክርስቲያን። ቤተ ክርስቲያን የጽድቅ መንገድ ነው። በዚህ ምክንያት አድርጎ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በሆሳዕና ዕለት የተፈጸመበት እናስታውሳለን። በነገው ዕለት ቅዳሴ ቤተ ክርስቲያን የሚደረገው ሁሉ ይሄ ምስባክ ወንጌል ይነበባል። ወገኖቼ ልጆቻችን ወደ ቤተ ክርስቲያን እናምጣቸው። ወደ ቤተ ክርስቲያን ቅዳሴ እንዲሳተፉ፣ ቃለ እግዚአብሔር እንዲማሩ፣ እግዚአብሔር እንዲያመሰግኑ፣ ማድረግ ያስፈልጋል። ከወላጆቻችን ይጠበቅብናል። ስለዚህ ሆሳዕና አርያም፣ እባክህ አሁን አድነን፣ አሁን አድነን። በሽታውን፣ ጦርነቱን፣ ስደቱን፣ ራቡን፣ ይሄ ሁሉ በሽታ ነው። እባክህ አሁን አድነን ብለን መለመን፣ ከልባችን እያለቀሰን መለመን ያስፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሰንበት ያደረጋቸው ነገሮች እያንዳንዱ የራሳቸው የሆነ ምሳሌና ትንቢት አለ። ለምሳሌ አህያይቱ እና አህያይቷ ሁለቱ ምሳሌ ብሉይ ኪዳንና አዲስ ኪዳን ምሳሌ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ለሕዝቡ በምሳሌ ሲያስተምር ነበር። እኛም ኦርቶዶክስ ተዋሕዶ ቤተክርስቲያን በምሳሌ እናስተምራለን። ስለዚህ አህያይቱና አህያይቱ ውጯ ሁለቱ የብሉይ ኪዳንና የአዲስ ኪዳን ምሳሌ ነው። ሌላም የተመረጠበት ምክንያት ምሳሌዎቹ ትንቢቶቹን እናያለን። የመጀመሪያ ትንቢት እንዲፈጸም ዘንድ ነው። ትንቢተ ዘካርያስ ምዕራፍ 9 ከቁጥር 9 ላይ እንዲህ ይላል። ነቢዩ ዘካርያስ እንደተናገረ አንቺ ጽዮን ልጅሽ እጅ ደስ ይበልሽ፣ እነሆ ንጉሥሽ በስንድግና አዳኝ የሆነ ትሑት የሆነ በአህያይቱም ግልገል ውርንጫይቱም ላይ ተቀምጦ ወደ አንቺ ይመጣል። ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ተብሎ ስለነበረ ትንቢቱ እንዲፈጸም ዘንድ ነው የመጀመሪያው። ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ የተናገረው ሁሉ ሊፈጸም ዘንድ ተፈጽሟል። ይሄንን ለማስታወስ ነው የመጀመሪያው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን በአህያ መረጠ? ለምን ሁለት ደቀ መዛሙርት ልኮ አስፈትቶ አመጣ? ምክንያት እያንዳንዱ ምሳሌ ትንቢቶች አሉት። የመጀመሪያው ይሄ ነው። የሁለተኛው ትህትናን ለማስተማር ነው። ትህትና ለማስተማር ትሑት አምላክ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ አህያ ብዙዎቹ ዘንድ የተናቀች እንስሳት ናት። አህያ በሕዝቡ ዘንድ የተናቀች እንስሳት ነች። በአህያ ላይ መቀመጥ ራስን ማዋረድ ነው። ጌታ ለትህትና ለማስተማር በተናቀችው አህያ ላይ ተቀምጧል። ጌታችን መድኃኒታችን ኢየሱስ ክርስቶስ አህያ የመረጠው ሕዝቡ አህያ የተናቀች መሆኑ ስለሚታወቅ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናቀች አህያ መረጠ። ለምን? ትህትና ለማስተማር ነው። ወገኖች እኛም ትህትና መሆን ያስፈልጋል። ትሁት መሆን መንፈሳዊ ሕይወት ክርስትና ያጠናክራል። ይሄ አንዱ ትህትና ለማስተማር ነው። ሶስተኛው እኔ የሰላም አምላክ ነኝ ሲል ነው። ምክንያቱም በመጽሐፍ ቅዱስ እንደሚነግረን ሰላሜ እሰጣችኋለሁ፣ ወንጌላዊ ዮሐንስ ምዕራፍ 14 ቁጥር 27 ሰላሜ እሰጣችኋለሁ፣ የሰላም አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አህያ የሰላም ምሳሌ ነች። በጥንት ዘመናት በነቢያት በአህያ ላይ ተቀምጠው የሚመጡ እንደሆነ መልካም መልካም የምስራች ትንቢት ይናገሩ በመሆኑ ይታወቃል። በፊት ነቢያት በአህያ ላይ ተቀምጠው መልካም መልካም ትንቢቶች ይናገሩ ነበር። በተመሳሳይ ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ላይ የተቀመጠው የሰላም አምላክ እኔ ነኝ፣ ሰላም እሰጣችኋለሁ። እሱ ፈጣሪ አምላክ እግዚአብሔር የእግዚአብሔር ወልድ ኢየሱስ ክርስቶስ የሰላም አምላክ ነው። ከእሱ ጋር ምንኖር ይሻላል። አገራችን ኢትዮጵያ ሰላም የሚሰጥ ባለቤት እሱ መድኃኔዓለም ኢየሱስ ክርስቶስ ነው። ከዚህ ውጪ ሌላ ሰላም አይመጣም። የሰላም አምላክ ጋር እንታረቅ። አገራችን ኢትዮጵያ ሰላም እንዲሆን፣ ፍቅር፣ አንድነት፣ መከባበር፣ መረዳዳት እንዲኖር የሰላም አምላክ ጋር መታረቅ ያስፈልጋል። መጀመሪያ እኔ የሰላም አምላክ ነኝ በማለቱ ነው። አራተኛ እኔ የቅርብ አምላክ ነኝ ሲል በአህያ ላይ የተቀመጠው ሰው ቢያሳድዱ አያመልጥምና ብትፈልጉን እኔ ቅርባችሁ ነኝ ታገኙኛላችሁ ሲል ነው። ትንቢተ ኤርምያስ ምዕራፍ 23 ከቁጥር 23። የቅርብ አምላክ እግዚአብሔር፣ ሁሉም ቦታ ያለው እግዚአብሔር ቅርብ ነኝ ማለት ነው የሚያስተምረው እግዚአብሔር። ብትለምኑ፣ ብትጸልዩ፣ ብትጠይቁ እኔ ቅርብ ነኝ ማለቱ ያስተማረበት ምክንያት ይሄ ነው። አምስተኛ ትሑት በሰው ልቦና አድሬ እኖራለሁ። ሰው ትሑት ከሆነ እግዚአብሔር በትሑት ሰው ላይ ያድራል። አህያ በምትችለው አቅም ጭና አልጮኸችም። በምትችለው አቅም ተሸክማ ነው ያለፈች። እኛም ትሑት ሰው በልብ አድሬ እኖራለሁ ሲል ነው ያስተማረን ጌታችን መድኃኒታችን ኢየሱስ ክርስቶስ። የማቴዎስ ወንጌል ምዕራፍ 11 ከቁጥር 29 ላይ ከእኔም ተማሩ፣ እኔ የዋህ በልቤ ትሑት ነኝና ነፍሳችሁም ዕረፍት ታገኛላችሁ። ትሑት መሆን፣ ሰው ትሑት መሆን የሚችለው ቃለ እግዚአብሔር ሁል ጊዜ ሲሰማ ሲማር ነው። ሲጾም ሲጸልይ ነው። ምጽዋት ሲሰጥ ነው። ንስሐ ሲገባ ነው። ካለዛ ትሑት ነገር ዘካ ከየት ይምጣ? ማግኘት አይቻልም። ከባድ ነው። ስለዚህ እኛ በደላችን ኃጢአታችን ወደ ንስሐ አባቶቻችን ካህናት መቅረብ ነው የሚያስፈልገው። ይሄ አምስቱ ምሳሌ በመሆኑ አባቶቻችን አስተምረናል፣ ወደፊትም እናስተምራለን። በዚህ ምክንያት ነው አህያይቱና ውርንጫዋ ሁለቱ የመረጠበት ምክንያት። ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያይቱ ተቀምጦ ወደ ኢየሩሳሌም የሄደበት ምክንያት ይሄ ነው። ሌላው ሕፃናት ዘንባባ አጥበው ይዘው የዘመሩበት ምክንያቶች፣ ሕፃናት ልጆች ወይም ሕፃናት የዘመሩበት ምክንያት ያመሰገኑበት በዘንባባ ነው። ለምን በሳር አይደለም? ለምን በዘንባባ የመረጡበት ምክንያት አለ። የመጀመሪያው ዘንባባ በእስራኤል ባህል የሰላም የደስታ ምልክት ስለሆነ ነህምያ ምዕራፍ 8 ቁጥር 14። ዘንባባ ይዞ የሚመጣ የሰላም የደስታ ምልክት በመሆኑ ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም መምጣቱ የሰላም የደስታ ምልክት በመሆኑ ይዘው መጥተው ነበር። ይህ አንዱ ምክንያት ነው። ሁለተኛ ዘንባባ የሚወካ እሾክ አለ። የእግዚአብሔር ምሳሌ ነው። እግዚአብሔር ተዋኪ ነው ይላል መጽሐፍ ቅዱስ። ዘጸአት ምዕራፍ 14 ቁጥር 14 ላይ እግዚአብሔር ተዋኪ ነው። አዎ እውነት እግዚአብሔር ተዋኪ ነው። ሶስተኛው ዘንባባ የመለኮት ምሳሌ ነው። ዘንባባ ቢደርቅ እንኳ በእሳት ይለበልባል። ዘንባባ እሳት ብለኩሰው ይለበልባል፣ አይጠፋም፣ አይደርቅም፣ ይለበልባል፣ አይነድም። ስለዚህ የመለኮት መለኮት የሆነው እግዚአብሔር በሰው ሕሊና በሰው አእምሮ መመርመር መፈተሽ አይቻልም። አቅሙም የለንም። ወልድ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ሆኖ በምድር ላይ ሲመላለስ ያደረገው ሁሉ ወለታ እንዴት ሊሆን ይችላል ብሎ ሰው መመርመር መፈተሽ አይችልም። አቅሙ የለንም። ወለታ ማስታወስ ያስፈልጋል። ሆሳዕና በአርያም ብለው ሕፃናት የዘመሩበት ዝማሬ በነገ ዕለት እናስታውሰው ያስፈልጋል። እግዚአብሔር አምላካችን ለእኛ ያደረገው ወለታ ብዙ ነው። ወለታ መርሳት የለብንም። ሁል ጊዜ ቤተ ክርስቲያናችን ወለታ አትረሳም። እግዚአብሔር ላደረገው ሁሉ ነገር ወለታ አትረሳም። በወንጌል ይታወጃል፣ በስብከትም ይታወጃል፣ በዝማሬም ይታወጃል፣ በምስጋናም ይታወጃል። ሁል ጊዜ እስከ ዓለም ፍጻሜ ድረስ ይሄ ማስታወስ ያስፈልጋል። ሕፃናት በማመሰገናቸው ምክንያት የተነሳሳበት ምክንያት ምንድን ነው? አስቀድሞ ዳዊት በመዝሙር ላይ ሕፃናትና የሚጠቡ ለራስ ምስጋና አዘጋጀህ፣ መዝሙረ ዳዊት ምዕራፍ 8 ቁጥር 2 ብሎ የተናገረው ትንቢቱ ሊፈጸም ዘንድ ነው። ቅድም እንደተማማርነው ላይ ሕዝቡ ባያመሰግን፣ ሕፃናት ባያመሰግኑ እግዚአብሔር አምላካችን ድንጋይ አንስቶ ራሳቸው ድንጋይ ማመስገን ይችላሉ። ወገኖቼ ይሄንን ማስታወስ ያስፈልጋል። ሁላችን በነገ ዕለት እሁድ በሰንበት ሁላችንም ወደ ቤተ ክርስቲያን መሄድ አለብን። ቤተ ክርስቲያን ሄደን ሊቃውንት አባቶቻችን፣ ካህናት፣ ጳጳሳት ከኛ የበለጠ ያስተምሩናል። ወንጌልም ይነገራል። ዝማሬው፣ ምስጋናው፣ የሚደረገው ሁሉ ይታያል። ሁላችን ለበረከት ተካፋይ መሯሯጥ ያስፈልጋል። ሌላው ፈታችሁ አምጡ ያለበት ምስሉ ምንድን ነው? አያይዙ አንደኛ አባታችን አዳም ከዲያብሎስ እስራት የሚፈታበት ጊዜ መድረሱን ያመለክታል። 5500 ዘመን አባታችን አዳም በኃጢአት ባርነት ተገዝቶ ነበር፣ ታስሮ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዓለም የመጣበት ከእመቤታችን ከቅድስት ድንግል ማርያም ሥጋ ሥጋ ከነፍስ ነፍስ ነስቶ ፍጹም አምላክ ፍጹም ሰው የሆነበት ምክንያት አባታችን አዳም 5500 ዘመን ከባርነት ነፃ የኃጢአት ባርነት እስራት መፍታት መሻር የሚችለው ብቸኛ ወልድ ኢየሱስ ብቻ፣ እሱ አድኖናል። ይሄ መቅረቡ ለማሳየት ነው ምስሉ። ሁለተኛው ደቀ መዛሙርት ማሰር፣ መፍታት ስልጣን መሰጠቱ ያመለክታል። ይሄ ደግሞ ክህነት ለመሰጡ ለመናገር ነው። ክህነት ሂዱና ፈታችሁ አምጡ ነው ያለው ጌታችን መድኃኒታችን ኢየሱስ። ሐዋርያት፣ ደቀ መዛሙርት፣ ቅዱሳን የተመረጠበት ምክንያት ስልጣን ለመስጠትና አገልግሎት ወደ ዓለም እንዲያገለግሉ ለመላክ ነው። ሌላ ምክንያት አይደለም። ክህነት የሰጠ ባለቤት ጌታችን መድኃኒታችን ኢየሱስ ነው። ማሰር መፍታት ማለትም በኃጢአት እንዲሮጥ በኃጢአት ነፃ ለማውጣት የሚችል ክህነት ለሰጣቸው ካህናት አባቶቻችን ብቻ ነው። መጽሐፍ ቅዱስ ላይ ይናገራል። በምድር የታሰረ ሁሉ በሰማይ የታሰረ ይሆናል ይላል የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ። በምድር የሚታሰረው ሁሉ በሰማይ የታሰረ ይሆናል፣ በምድር የተፈታ ሁሉ በሰማይ የተፈታ ይሆናል ይላል። ይሄ ማሰብ ያስፈልጋል። ኃጢአታችሁ ይቅር ላላችሁ ሁሉ ይቅር ይላችሁ። በዚህ በሰንበት በነገ ሰንበት የሚደረገው የሚከናወነው ሁሉ ማየት፣ መማር፣ መስማት እያንዳንዳችን ሆሳዕና ለአርያም ብለን መዘመር። ስለዚህ ዋናው የትምህርታችን ርዕስ ሆሳዕና ለአርያም ብለው ዘምረው አመስግነው ነበር። እኛ ክርስትና ሕይወት ምንጊዜም በምስጋና ነው የምንኖረው። በምስጋና እንኖራለን፣ በዝማሬ እንኖራለን፣ በደስታ በክርስትና ሕይወት እንኖራለን። በክቡር ሥጋው በክቡር ደም መብላት መጠጣት ያስፈልጋል። ንስሐ ያስፈልጋል። ክርስትና ሕይወት መጨረሻ የለውም፣ ይቀጥላል። ስለዚህ እኛም አስበን አውቀን በክርስትና ሕይወት እንኖር። እመቤታችን ቅድስት ድንግል ማርያም አማላጅነት ለሁላችን ይርዳን። ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። የአገልግሎት ዘመን ይባርክልን። አሜን።
የትንሣኤን በዓል ለማክበር አንድ ሳምንት ሲቀረን ሆሳዕናን እናከብራለን። ቤተ ክርስቲያን ሆሳዕናን የምታከብረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአህያና በአህያ ውርንጫ ላይ ሆኖ ወደ ኢየሩሳሌም የገባበትን ቀን ለማዘከር ነው። አስቀድሞ በነቢያት አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱም ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል ተብሎ የተጻፈውን ትንቢት ለመፈጸም ክርስቶስ ከደብረ ዘይት ተራራ አጠገብ ወዳለችው ወደ ቤተ ፋጌ አህያና ውርንጭላን እንዲያመጡለት ደቀ መዛሙርቱን ላከ።
ሁለቱ ሐዋርያት ባመጧቸው አህያና ውርንጭላ ላይ ልብሳቸውን አኖሩ። ጌታም ተቀመጠባቸው። ልብሳቸውም በመንገድ ላይ አነጠፉለት። ከሕዝቡም አንዳንዶቹ ልብሳቸውን አነጠፉ፣ የተቀሩትም ከዛፍ ላይ ቅጠል እየቆረጡ አነጠፉለት። በመንገድም ሆሳዕና በአርያም፣ ሆሳዕና ለዳዊት ልጅ፣ በጌታ ስም የሚመጣ የተባረከ ነው። ሆሳዕና በአርያም፣ በጌታ ስም የሚመጣ የእስራኤል ንጉሥ፣ የአባታችን የዳዊት መንግስት የተባረከ ነው እያሉ ይዘምሩ ነበር። ከዚህ በመቀጠል መስማት የተሳናቸው መዘምራን የመጀመሪያውን መዝሙር ያቀርቡልናል። አብረን እንዘምር።
ሆሳዕና እምርት እንተ አቡነ ዳዊት ሆሳዕና እምርት እንተ አቡነ ዳዊት ቡርክት እንተ ትመጽእ መንግሥት ቡርክት እንተ ትመጽእ መንግሥት ቡርክት እንተ ትመጽእ መንግሥት ቡርክት እንተ ትመጽእ መንግሥት ሆሳዕና እምርት እንተ አቡነ ዳዊት ሆሳዕና እምርት እንተ አቡነ ዳዊት ቡርክት እንተ ትመጽእ መንግሥት ቡርክት እንተ ትመጽእ መንግሥት ቡርክት እንተ ትመጽእ መንግሥት ቡርክት እንተ ትመጽእ መንግሥት ሆሳዕና እምርት እንተ አቡነ ዳዊት ሆሳዕና እምርት እንተ አቡነ ዳዊት ቡርክት እንተ ትመጽእ መንግሥት ቡርክት እንተ ትመጽእ መንግሥት ቡርክት እንተ ትመጽእ መንግሥት ቡርክት እንተ ትመጽእ መንግሥት።
እግዚአብሔር አምላክ ለመዘምራኑ ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። የአገልግሎት ዘመን ይባርክልን። አሜን።
ጻሕፍት ፈሪሳውያን ይህን የደቀ መዛሙርቱን ቃል ሲሰሙ ተቆጡ። ወደ አምላካችን ወደ አማኑኤልም ቀርበው መምህር ሆይ ዝም እንዲሉ ገስጻቸው አሉት። እርሱ ክርስቶስ ግን እውነት እላችኋለሁ እነዚህ ዝም ቢሉ ድንጋዮች ያመሰግኑኛል የሚል መልስን መለሰላቸው። ወደ ኢየሩሳሌም በቀረቡ ጊዜ ሕዝቡ ሁሉ ይህ ማን ነው ብሎ ተናወጠ። አንዳንዶቹም የባህሪ አምላክነቱን አልተረዱምና ይህ ነቢዩ ኢየሱስ ነው አሉ።
ክርስቶስ ወደ ኢየሩሳሌም እንደመጣ በሰሙ ጊዜ የዘንባባ ዝንጣፊ ይዘው ሆሳዕና በአርያም እያሉ ተቀበሉት። ሕፃናትም በከፍተኛ ድምጽ ሆሳዕና በአርያም በእግዚአብሔር ስም የሚመጣ የተባረከ ነው እያሉ ሲዘምሩ ጸሐፍት ፈሪሳውያን የሚሉትን አሰማምን አሉት። ጌታም ሲመልስላቸው እሰማለሁ፣ ከሕፃናትና ከሚጠቡት አፍ ምስጋናን አዘጋጀ የሚለውን ቃል አላነበባችሁምን አላቸው።
ከዚህ በመቀጠል እህታችን ግጥም ታቀርብልናለች። ተከታትለን እንመለስ።
ሆሳዕና ከእንስሳት ተለይታ ልትቆም በሰው ተርታ ሊቀመጥባት ጌታዋ ሊታወቅላት ዋጋዋ ላይጠፋባት አደራዋ ሰው የማገልገል ስራዋ ሲመጣላት ፈጣሪዋ ደስ አላት አህያዋ ሲቀመጥባት በጀርባዋ። ውርንጭላነቱ ቀርቶ የታሰረችበት ገመድ ተፈቶ መናቅ መሰደቧ ጠፍቶ ያዋሁ የጽዮን ልጅ ትህትናን ተመልቶ አስገባት ከተማ በሕዝቡ ፊት መርቶ። አፋቸው ተለጉሞ ሀሳባቸው ከፍቶ ጠሞ አዋቂዎች ነን ባዮች የአይሁድ ካህናት ግብዞች ዝም ቢሉ ለምስጋና ለመራቸው በደመና ለመገባቸው ከሰማይ መና መመስገኑ መች ቀረና እየተባለ ሆሳዕና። በሴቶች በወንዶቹ በአዛውንት በልጆቹ በሕፃናት ጡት ጠቢዎቹ የዘኬዎስ ምኞቱ መች ተረሳ በእጥረቱ ዛፍ ላይ ብቻ በመታየቱ አልቀረም ፍላጎቱ ለመዘመር መጓጓቱ ገብቶለታል ወደ ቤቱ የጽዮን ልጅ ያ ትሁቱ።
ሊበላ አብሮ ከፍትፍቱ። መቅደስ ገብቶ ዞሮ ሲቃኝ ሲመለከት ጊዜ አባካኝ ጸሎት ትቶ ሲቸረችር ከሌባ ጋር ሲደራደር አልቻለም ስለ ቤቱ ሲያቃጥለው ቅንዓቱ ጅራፍ ሰራ ለትምህርቱ ቤቱን ሊያጠራ ከጠላቱ።
እግዚአብሔር አምላክ ለእህታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመን ይባርክልን። አሜን። ወደ መቅደስም ገብቶ በጎችንና በሬዎችን በጅራፍ እየገረፈ አስወጣ። የለዋጮችን ገንዘብ አፈሰሰ፣ ገበታቸውንም ገለበጠ፣ ወንበራቸውንም አፈረሰ። እርግብ ሻጮችንም ይህን ከዚህ አስወጡ፣ ቤቴ ለአሕዛብ ሁሉ የጸሎት ቤት ተብላ ትጠራለች የሚል ቃል ተጽፏል፣ እናንተ ግን መነገጃ የወንበዴዎችም ዋሻ አደረጋችኋት አላቸው። ይህ ሁሉ የሆነው በነቢይ የቤትህ ቅንዓት በልታኛለች የሚለው ቃል ይፈጸም ዘንድ ነው።
ዛሬም የእኛ ሰውነታችን የእግዚአብሔር መቅደስ ሆኖ ሳለ አንደበታችንም ጸሎትን ሊጸልይ ጽድቅን ሲናገር ተፈጥሮ ሳለ በእግዚአብሔር ላይ ሸፍቶ አመፅን ሲናገር ሰውን ሲያጣላ ይገኛል። ልባችንም ወንብዶ የወንበዴዎች አለቃ የዲያብሎስን ፍቃድ ፈጻሚ ሆኗል። ሁልጊዜ ኃጢአትን እናገራለን። ዘወትር ኃጢአትንና ክፋትን እናስባለን። እለት እለት እግዚአብሔርን እናስቀይማለን። አማኑኤል ክርስቶስ ግን በሰባኪያን ወንጌል እያደረ በማኅፀነ ዮርዳኖስ ከአብራክ መንፈስ ቅዱስ ወልጄ ልጆቼ አድርጊያችኋለሁ። እናንተ ግን የኔን አባትነት ክዳችሁ ሁልጊዜ መጥፎ ነገር የሚመኝላችሁን የሰይጣንን ግብር ትፈጽማላችሁ። ስጋዬንና ደሜን በመቀበላችሁ የኔ ቤተ መቅደስ ሆናችኋል። ለምንድን ነው ያን የወንበዴን አለቃ አስገብታችሁ የወንበዴ ስራ የምትሰሩት? ጽድቅን በኃጢአት አትሽጡ፣ በጎነትን በክፋት አትለውጡ። የኃጢአት ገንዘብ የክፋት ደሞዝ ይቅርባችሁ። ያን ካደረጋችሁ መጨረሻችሁ ሞት ነው እያለ ይመክረናል።
ከዚህ በመቀጠል እህታችን በሰሙነ ሕማማት ያሉ የቀናት ስያሜዎችና ትርጓሜዎች ታቀርብልናለች። ተከታትለን እንመለስ።
በሰሙነ ሕማማት ጌታችን ያከናወናቸው የድነት ስራዎች። በሕማማት ሳምንታት ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ በየዕለቱ ያከናወናቸው የድነት ስራዎች የሚከተሉት ናቸው። ሰኞ። ሁለተኛይቱ ዕለት በግዕዝ ሰኑይ ስትባል በአማርኛ ደግሞ ሰኞ ትባላለች። ሰኑይ ሁለተኛ ዕለት ማለት ነው። ኢየሱስ ክርስቶስ ከሁለት ቀናትም በኋላ ከዚያ ወጥቶ ወደ ገሊላ ሄደ እንዲል፣ በሌላ በኩል ደግሞ ሰኑይ ሰነየ አማረ ከሚለው ግስ የወጣ ሲሆን ሰኑይ ማለት ያማረ ማለት ነው። ይኸውም እግዚአብሔር የሰራው ፍጥረታት ሁሉ ያማረ እንደሆነ አየ። ለፍጥረት ሁለተኛ ቀን ስለሆነች ዕለተ ሰኑይ ስትባል የተፈጠረባትን ፍጥረት መልካምነት ለመግለጥ ደግሞ ዕለተ ሰኑይ ተብላለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ከቢታንያ ወደ ኢየሩሳሌም የገባው በዕለተ ሆሳዕና ነው። ከዚያም ወደ ቤተ መቅደስ ሲሄድ ቤተ መቅደሱ የንግድ ቤት ሆኖ አገኘው። ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት ብሎ የሚሸጡትን ሁሉ ገለባበጠባቸው፣ ገርፎም አስወጣቸው። ይህም የሚያሳየው ማደሪያው ቤቱ የነበረው የአዳም ልጆች ኃጢአት ሰፍኖብን ስንኖር ቢያገኘን ኃጢአታችንን ሁሉ እንዳራቀልን የሚገልጽ ነው። በማለዳም ከቢታንያ ሲወጡ ተራበ። ቅጠል ያለባት በለስ ከሩቅ አይቶ በለሲቱ ቀረበ። በለስ የተክል እንጨት ከወይን ጋር የሚተከል ቅጠሉ ሰፊ ፍሬው የሚበላ አጭር ዛፍ ወይንም ቁጥቋጦ ነው። ከቅጠል በቀር አንዳች ፍሬ አላገኘባትም። ካሁኑ ጀምሮ ከአንቺ ፍሬ አይገኝብሽ ብሎ ረገማት። የጌታችን ረሃብ የአንዲት የበለስ ዘለላ ፍሬ ሳይሆን የበለስ ውክልና ከተሰጣቸው ቤተ እስራኤል የሃይማኖትና የመልካም ስነ ምግባር ፍሬ የፈለገ መሆኑን ለማጠየቅ ነው። ጌታችን የፈለገውን ባለማግኘቱ በአይሁድ ጉባኤ የነገሰውን ኃጢአት በበለስ አንጻር መርገሙን ሊቁ ቅዱስ ዮሐንስ አፈወርቅ በበለስ አንጻር ኃጢአትን ረገመ ብሏል። እስራኤልም በአንድ ወገን የተጠበቀባቸውን ፍሬ ባለማፍራታቸው ተረግመዋል። ማክሰኞ።
ሶስተኛይቱ ዕለት በግዕዝ ሰሉስ ትባላለች። ዕለተ ሰሉስ ማለት ሶስተኛ ማለት ነው። ሶስተኛ መባሏም እግዚአብሔር ፍጥረትን መፍጠር ከጀመረባት ከዕለተ እሁድ ጀምሮ ስለሚቆጠር ነው። ይህች ዕለት በአማርኛ የሰኞ ማግስት እንደማለት ነው። እንደ ባሕረ ሐሳብ መምህራን ማክሰኞ ጥንተ ቀመር ነው። ይህች ዕለት በቤተ ክርስቲያን ምስጢራዊ ስያሜዎች አሏት። የጥያቄ ቀን ማክሰኞ የጥያቄ ቀን በመባል ይታወቃል። በዚህች ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በካህናት አለቆችና በሕዝብ አለቆች ጥያቄ ተጠይቋል። በማን ስልጣን እነዚህን ታደርጋለህ? ይህንስ ማን ሰጠ? በራሴ ስልጣን ቢላቸው ጸረ መንግስት አቋም አለው ብለው ከሮማውያን መንግስት ጋር ለማጣላት ነበር። ጌታችን እኩይ የሆነውን የፈሪሳውያንን ሀሳብ በመረዳት እኔ አንድ ነገር ልጠይቃችሁ፣ ያንን ስትመልሱልኝ እኔ በማን ስልጣን እነዚህን እንደማደርግ እነግራችኋለሁ ብሎ የሚከተለውን ጠየቃቸው። የዮሐንስ ጥምቀት ከወዴት ነው? ከሰማይ ነው ወይንስ ከሰው ብሎ ጠይቋቸዋል። እነርሱም ከሰማይ ብንል ለምን አላመናችሁበትም ይለናል፣ ከሰው ብንል ሕዝቡ ይጣላናል። ምክንያቱም ሕዝቡ ዮሐንስን እንደ አባት ያከብሩታል፣ እንደ መምህር ይፈሩታልና ሕዝቡን እንፈራለን ተባብለው ከወዴት እንደሆነ አናውቅም ብለው መለሱለት። እርሱም እኔም በማን ስልጣን እነዚህን እንደማደርግ አልነግራችሁም አላቸው። ይህንን መጠየቃቸው እርሱ የሚያደርጋቸውን ሁሉ በራሱ ስልጣን እንደሚያደርግ አጥተውት አልነበረም፣ ልቦናቸው በክፉና በጥርጣሬ ስለተሞላ እንጂ ራሱ በሰው ያለውን ያውቅ ነበርና እንዲል። የትምህርት ቀን ማክሰኞ የትምህርት ቀን ይባላል። በዚህ ዕለት በቤተ መቅደስ ረጅም ትምህርት ስላስተማረ የትምህርት ቀን የሚል ስያሜ ተሰጥቶታል። ከሃይማኖትና ከፍቅረ እግዚአብሔር የራቁትን አስተምሮ ማቅረቡ እንዲሁም ከሃይማኖትና ከፍቅረ እግዚአብሔር የራቁትን መክሮ መመለስ እንደሚገባ ሲገልጽ ነው። ረቡዕ። ረቡዕ የሚለው ቃል ራብዕ ከሚለው የግዕዝ ቃል የተገኘ ነው። ራብዕ ማለት አራተኛ ማለት ነው። አራተኝነቷም ለዕለተ እሁድ ነው። ይህ ዕለት ፀሐይ፣ ጨረቃ፣ ከዋክብትም የተፈጠሩበት ዕለት ስለሆነ የብርሃን ጥንት ይሉታል። ይህች ዕለት በቤተ ክርስቲያን ምስጢራዊ ስያሜዎች አሏት። የምክር ቀን። ረቡዕ የምክር ቀን ይባላል። የአይሁድ ሊቃነ ካህናት ጸሐፍት በጌታችን ላይ የሞት ፍርድ ለመወሰን እንዴት እንደሚይዙት ምክር የጀመሩበት ቀን ነው። በዚህ ዕለት የጌታ ምክረ ሞት ተፈጸመ። በዚህ ምክራቸው ጭንቀት የተፈጠረባቸው ወቅቱ የፋሲካ በዓላቸው የሚከበርበት በመሆኑ ብዙ ሕዝብ በጌታችን ትምህርት የተማረከ ተአምራቱንም የሚያደንቅ ስለነበር ሁከት እንዳይፈጠርባቸው በመስጋት ነበር። በዚህ ጭንቀት ላይ ሳሉ ከደቀ መዛሙርቱ አንዱ የሆነው የአስቆሮቱ ይሁዳ በመካከላቸው ተገኝቶ የምክራቸው ተባባሪው ሆናቸው። የእንባ ቀን። በዚህ ዕለት ጌታችን በቤተ ስምዖን ተቀምጦ ሳለ መላ ሕይወቷን ለዝሙት ስታስገዛ ትኖር የነበረች ማርያም እንተ ዕፍረት ከእንግዲህ ወዲህ ኃጢአትን ይቅር የሚል አምላክ መጣ ስትል ዋጋው እጅግ በጣም ውድ የሆነ ከ300 ዲናር በላይ የሚያወጣ የአልባስጥሮስ ብልቃጥ የተሞላ ሽቶ ይዛ በመሄድ በራሱ ላይ በማርከፍከፍ ቀባችው። ይህች ሴት በጌታችን እግር ላይ ተደፍታ መላ ኃጢአቷን ይቅር እንዲላት በእንባዋ እግሩን አጥባለች፣ በጸጉሯም አብሰዋለች። ሐሙስ። ሐሙስ የሚለው ሐመሰ ከሚል የግዕዝ ቃል የተገኘ ሲሆን አምስተኛ ዕለት ማለት ነው። አምስተኝነቱም እግዚአብሔር ፍጥረታትን ለመፍጠር ከጀመረበት ከዕለተ እሁድ ነው። ሐሙስ ጌታችን በፍጹም ትሕትና የደቀ መዛሙርቱን እግር ያጠበበት፣ ከሐዋርያት ጋር ግብር ያገባበትና የክርስትና ሕይወት ማህተብ የሆነውን ምስጢረ ቁርባንን የመሰረተባት ዕለት ናት። ይህች ዕለት ለደቀ መዛሙርቱ ከእናንተ አንዱ ለሞት አሳልፎ ይሰጠኛል ያለባት፣ በጌቴሴማኒ ይህች ጽዋ ከኔ ትለፍ ብሎ ደጋግሞ በመጸለይ በፈተና ጊዜ ጸሎት እንደሚገባ ያስተማረባት፣ ይሁዳን የሰውን ልጅ በመሳም አሳልፈህ ትሰጣለህ ብሎ የተናገረባት፣ በቅዱስ ጴጥሮስ ሰይፍ የተቆረጠውን የማልኮስን ጆሮ የፈወሰበት፣ ደቀ መዝሙሩን ሰይፍ የሚያነሱ በሰይፍ ያልፋሉና ሰይፉን ወደ አፎቱ መልስ ብሎ ያዘዘበት፣ እንደ ወንበዴ ሊይዙት የመጡትን በቃሉ ብቻ በምድር ላይ ያፍገመገመበት፣ በፈቃዱ ለአይሁድ አሳልፎ የተሰጠባት ዕለት ናት። ሐሙስ በቤተ ክርስቲያን በተለያዩ ስያሜዎች ይጠራል። ጸሎተ ሐሙስ ወይንም የቀን ቅዱስ። በዕለተ ሐሙስ ዕለት ጌታችን ኅብስቱን አንስቶ ባርኮና ቆርሶ ይህ ሥጋዬ ነው ብሉ ብሎ ለደቀ መዛሙርቱ የሰጠባትና ጽዋውንም አንስቶ አመስግኖ ስለ ብዙ ሰዎች ድህነት የሚፈሰው ደሜ ይህ ነው ጠጡ ብሎ የሰጠበት ዕለት ነው። ከዚህም በተጨማሪ ለሐዋርያት ፍቅርንና ትህትናን እንዳስተማረ የሚወሳበት ቀን ነው። ጸሎተ ሐሙስ የኦሪት መስዋዕት የተሻረበት፣ የመቅደስና የምኩራብ ስርዓት የተወገደበት፣ አዲስ መስዋዕትና ስርዓት የተተካበት ነው። ጌታችን ኢየሱስ ክርስቶስ እራት ያበላበት፣ መዝሙር የተዘመረበትና ክርስቶስ ለመስቀል ሞት የተዘጋጀበት በመሆኑ የቀን ቅዱስ የሚለውን ስያሜ ሊያገኝ ችሏል። አርብ። አርብ አርበ ከሚለው ግስ ሲወጣ ተካተተ የሚል ትርጉም ይኖረዋል። አርብ ማለት መካተቻ ምሽት ማለት ነው። ምሽት የቀን ማለቂያ እንደሆነ አርብም የሳምንቱ ማለቂያ በመሆኑ ያገኘው ስያሜ ነው። ይኸውም ስድስተኛይቱ ዕለት ዕለተ አርብ የፍጥረት መካተቻ፣ መፈጸሚያ፣ ማለቂያ መሆኑን የሚያመለክት ነው። ከዕለተ እሁድ እስከ ዕለተ ሐሙስ ላሉት ፍጥረታት በተሰጠው የስያሜ አካሄድ ቢቀጥል ኖሮ አርብ ባለው ፈንታ ስድስተኛ ቀን በተባለ ነበር። ዕለተ አርብ ለዓለም ቤዛ ሊሆን መድኃኔ ዓለም የተሰቀለበት ዕለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ተስፋ አበውን ለመፈጸም ሲል በፈቃዱ በአይሁድ ተገርፎ መስቀል ከሊቶስጥራ እስከ ቀራንዮ ተሸክሞ የሄደበትና በቀራንዮ አደባባይ በመስቀል ተሰቅሎ ዓለምን ያዳነበት ቀን ነው። የስቅለተ አርብ ስያሜዎች። ዕለተ አርብ ድነት የተፈጸመባት ልዩ ቀን ናት። በዚህች ዕለት በየሰዓቱ የተለያዩ ምስጢራት ተፈጽመውባታል። ይህች ዕለት በቤተ ክርስቲያን የተለያዩ ምስጢራዊ ስያሜዎች አሏት። የስቅለት አርብ የዓለም ሁሉ መድኃኒት የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳምና ለልጆቹ ሁሉ ቤዛ ሆኖ በመልዕልተ መስቀል ላይ ተሰቅሎ እንደ ብራና ተወጥሮ መዋሉን ለማስታወስ የስቅለት አርብ ተብሏል። ከስቅለትም በኋላ ልብሱን ዕጣ ተጣጥለው ተካፈሉ፣ በዚያም ተቀምጠው ይጠብቁት ነበር እንዲል። መልካሙ አርብ። ከጌታችን በፊት መስቀል ወንጀለኛ የመቅጫ መሳሪያ ነበር። ሰውን ሰቅሎ መግደል የተጀመረው በፋርስ ነው። በፋርስ ሰዎች አምልኮት የመሬት አምላክ ይባላል። ወንጀለኛ በሀገራቸው ሲገኝ ቅጣቱን በመሬት የተቀበለ እንደሆነ አምላካቸው እንዳይረክስ ወንጀለኛውን ሁሉ በመስቀል ይሰቅሉ ነበር። ይህ አድራጎት እንደ ልማድ ሆኖ በሮማ ግዛት ሁሉ የተለመደ ሕግ ሆነ። በኦሪትም ስርዓት በመስቀል በስቅላት የሚቀጡ ሁሉ እርጉማን ውጉዛን ነበሩ። ከጌታ በኋላ ግን የወንጀለኞች መቅጫ ምልክት የነበረው መስቀል ጌታችን በደሙ ቀድሶ የምሕረት ምልክት፣ የሕይወት አርማ፣ የዲያብሎስ ድል መንሻ፣ የነጻነት አዋጅ የተነገረበት ሆነ። በሞቱ ሕይወትን ስላገኘን መልካሙ አርብ ተብሏል።
እግዚአብሔር አምላክ ለእህታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመን ይባርክልን። አሜን። የተወደዳችሁ ወገኖቼ ይህን የጌታ ቃል እንስማ፣ ልባችንም በጽድቅ መንገድ ላይ እናንጥፍ። የእግዚአብሔር ልጅ እግዚአብሔር እንዲጓዝበት ትሁት አድርገን እናንጥፈው። አህያን ያልናቀ ጌታ እኛንም አይንቀንም፣ በእኛ ላይ ይቀመጣል፣ ጽድቅንም ያሰራናል። ስለዚህ ንስሐ እንግባ፣ ወንብደን ከጠፋንበት ቦታ እንመለስ። በእግዚአብሔር ጸጋ በቤተ ክርስቲያን ጥላ ስር እንጠለል። ያን ጊዜ እውነተኛ ክርስቲያን አማናዊ ቤተ መቅደስ እንሆናለን።
ከዚህ በመቀጠል የመጨረሻውን ዝማሬ መስማት የተሳናቸው መዘምራን ያቀርቡልናል። አብረን እንዘምር።
እግዚአብሔር አምላክ ለመዘምራኑ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። የአገልግሎት ዘመን ይባርክልን። አሜን። በድንግልና የጸናች የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። ልጇ ኢየሱስ ክርስቶስም የቸርነቱን ስራ ይስራልን። እንደ ሐዋርያቱ እንደ ሕዝቡና ሕፃናቱ ሆሳዕና እያልን ለመዘመር ያብቃን። አሜን። ከበዓለ ሆሳዕና እግዚአብሔር አምላክ ረድኤት በረከት ይክፈለን። ቀጣዩ ሳምንት ሰሙነ ሕማማትን በሰላም አስጀምሮ በሰላም ያስፈጽመን። ለበዓለ ትንሳኤው በሰላም ያድርሰን። አሜን።
የዛሬው መርሃ ግብራችንን በዚሁ ፈጽመናል። እግዚአብሔር አምላክ የሳምንት ሰው ይበለን። አሜን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር ለዓለም ዓለም አሜን።